እግዚአብሔር ስለሰጠን፣ ሞት በረከሰበት ዘመን፣ ሰዎች እንደወጡ በሚቀሩበት ዘመን፣ ወረርሽኝ በተቀሰቀሰበት ዘመን፣ ዓለም በተጨነቀበት ዘመን፣ የሰው ዘር እንደ ቅጠል በረገፈበት ዘመን፣ በዚህ ዘመን ውስጥ እኛን ጠብቆ ከዚህ ዘመን ያደረሰን ቅዱስ አምላክ አሁንም በድጋሚ ክብርና ምስጋና ለሱ ይሁን። እንግዲህ መጽሐፍ ቅዱስ ጠቅሼ ብዙ የምናገረው ነገር የለም። ወዳጄ፣ ወንድሜ፣ የትምህርት ቤቱን ባልደረባዬ አንደበተ ርቱዕ መጋቤ ሐዲስ ቀሲስ በየነ ጥሩ አድርጎ ስለ መጥምቁ አስተምሮናል። ትልቁ ነገር የምንገነዘበው በሀገራችን አንድ አባባል አለ፣ ዘረ ቆርጥ የሚባል ነገር። ዘረ ቆርጥ የሚባል መሬት ፍሬ የማያፈራ ነው። ኢትዮጵያ ቤተክርስቲያን ዘረ ቆርጥም አይደለች። ባለውለታዎቿ የሞቱላትን፣ የተሰየፉላትን፣ የተንገላቱላትን፣ የተዋረዱላትን አትረሳቸው። ዛሬ መጥምቁ ቅዱስ ዮሐንስ የተሰየፈበት ነው። ከ2 ወር በፊት ደግሞ የተወለደበትን ልደቱን አክብረናል። ለምን? ቤተ ክርስቲያን ባለውለታ የማትረሳ ቤተ ክርስቲያን ነች። አንዳንድ ሰው ባለውለታውን ይረሳል፣ ያጎረሰውን እጅ ይነክሳል። ታላቋ ኢትዮጵያ ቤተ ክርስቲያን ቅዱሳንን፣ ሰማዕታትን፣ ጻድቃንን የምታስታውሳቸው ለቤተ ክርስቲያን ብለው ሕይወታቸውን ስለገበሩ ነው። ለቤተ ክርስቲያን ብለው እንደ ጧፍ ሕይወታቸውን ስላበሩ ነው። ለቤተ ክርስቲያን ብለው ኑሯቸውን ጥለው ስለተሰደዱ ነው። ለቤተ ክርስቲያን ብለው ዓለምን ስለናቁ ነው። በዚህ መልኩ ቤተ ክርስቲያንን ያቋቋሙ፣ ለቤተ ክርስቲያን የወጡ የወረዱ ቅዱሳን ሰማዕታት በቅድስት ቤተ ክርስቲያናችን ሁል ጊዜ ሲዘከሩ ይኖራሉ። ዛሬ መጥምቁ ቅዱስ ዮሐንስን የምናከብረው የምናስታውሰው በዚህ አምላካዊ ቃል፣ በዚህ ቃል ኪዳን ላይ ተመስርተን ነው። የተወደዳችሁ ምዕመናን፣ ዛሬ እዚህ በመካከላችሁ የቆምኩት ትልቁ ነገር መድኃኒታችን ኢየሱስ ክርስቶስ ሲያስተምር ለሚከተሉት ሕዝብ ከተናገረው ካስተማራቸው ነገሮች አንዱ በዮሐንስ ወንጌል ምዕራፍ 15 ላይ ብትወዱኝ ትእዛዜን ጠብቁ ይላል። ብትወዱኝ ሕጌን አክብሩ ይላል። እቺ የምታዩት ቤተ ክርስቲያናችን የምትመራበት ሕግ አላት። ሕግ አላት። በሕገ ሲኖዶስ የምትመራ ሲኖዶሳዊት፣ ሕግ ይወፅእ እምጽዮን። አንድ ሕዝብ፣ አንድ ማህበረሰብ ሕግ ከሌለው መደዴ ይሆናል፣ አጉራ ዘለል ይሆናል፣ የማንም መፈንጫ ይሆናል። ሕግ ግን ሁሉን በስርዓትና በአግባብ እንዲጓዝ እንዲመራ ያደርጋል። ቅድስት ቤተ ክርስቲያናችን የሕጓ ምንጭ፣ ሕጓ የሚመነጨው፣ ሕጓ የሚወጣው ከምንድን ነው? ከቅዱስ ሲኖዶስ ነው። ሲኖዶስ ማለት ቃሉ የግሪክ ቃል ሲሆን ትርጉሙ የአንድነት ጉባኤ ማለት ነው። በቅዱስ ፓትርያርኩ ሰብሳቢነት ብፁዓን አባቶች ዳዊት ደግመው ጸሎት ጸልየው ኪዳን አድርሰው ስለ ቤተ ክርስቲያን የሚመክሩበት፣ ስለ ቤተ ክርስቲያን ሕግ የሚያወጡበት፣ ስርዓት የሚደነግጉበት መንፈሳዊ ጉባኤ ማለት ነው። በዛ ጉባኤ የሚወሰድ ውሳኔ የመንፈስ ቅዱስ ውሳኔ ብለን ነው የምንቀበለው። ይህ ትውፊት የመጣው ከአባቶቻችን ከቅዱሳን ሐዋርያት ሲወርድ ሲወራረድ የመጣ ትውፊታዊ ከአባቶቻችን ከቅዱሳን ሐዋርያት ያገኘነው ነው። በመጽሐፍ ቅዱስ ቅዱሳን ሐዋርያት ሶስት ሲኖዶሶች፣ ሶስት ጉባኤያት አድርገዋል። የመጀመሪያው ከዳተኛው ይሁዳ ፈጣሪውን አሳልፎ በመስጠቱ በሱ ምትክ ሌላ ሐዋርያ ለመምረጥ ለመተካት አባቶቻችን ቅዱሳን ሐዋርያት የመጀመሪያውን ሲኖዶስ አድርገው በይሁዳ ምትክ ጸሎት ጸልየው ዕጣ አውጥተው ማንን መርጠዋል? ቅዱስ ማትያስን መርጠዋል። ሁለተኛው ይህን ታሪክ የምናገኘው በሐዋርያት ሥራ ምዕራፍ 1 ላይ ተጽፎ የምንመለከተው ነው። ሁለተኛው የሐዋርያት ሲኖዶስ የሚባለው ዲያቆናትን ለመሾም የቤተ ክርስቲያንን አገልግሎት ለማስፋፋት ሰባቱን ዲያቆናት ለመሾም ቅዱሳን አባቶቻችን ጉባኤ ሲኖዶስ አድርገው ሰባት ዲያቆናትን ሾመዋል። ሶስተኛው የሲኖዶስ ጉባኤ በመጽሐፍ ቅዱስ የምናገኘው በአይሁድና በቤተ አሕዛብ መካከል የተፈጠረውን ችግር ለመፍታት፣ እንግዲህ ክርስትና ወደዚህ ዓለም ሲመጣ በኦሪት እምነት የነበሩ ነበሩ፣ በአረማዊነት የነበሩ ነበሩ። በኦሪት ሕግ የነበሩት ኦሪት ወንጌል ያለ ኦሪት አትረባም፣ ያለ ግዝረት ወንጌል እርባና የላትም የሚል አመለካከት ይዘው በመጡበት ሰዓት ያንን ለማረቅ ያንን ለመፍታት በአሕዛብና በቤተ አይሁድ መካከል የተፈጠረውን ችግር ለመፍታት የተደረገ የሲኖዶስ ጉባኤ አለ። በዛ ጉባኤ ተሰብስበው የተፈጠረውን ችግር ፈተዋል። እና ቅዱስ ሲኖዶስ ዋና ተልእኮ ዓላማው ቅድስት ቤተ ክርስቲያንን መጠበቅ፣ ምዕመናንን መምራት፣ ለምዕመናን የሚገባቸውን የሚያስፈልጋቸውን ሕግ መደንገግ፣ በምዕመናን መካከል የሚያወዛግብ እምነታቸውን የሚያውክ ነገር ሲገጥም ቅዱስ ሲኖዶስ ተሰብስቦ ይወስናል፣ መልእክት ያስተላልፋል። ያ ከቅዱስ ሲኖዶስ የሚወርደው እያንዳንዱ መመሪያ ከላይ ከመንበረ ፓትርያርክ ጀምሮ እስከ የት ይወርዳል? እስከ አጥቢያ ቤተ ክርስቲያን ይወርዳል ማለት ነው። እና ቅዱስ ሲኖዶስ ሌላው ስራው ብፁዓን አባቶችን እረኞችን መሾም ነው። ብፁዓን አባቶችን ለቤተ ክርስቲያን የሚበጁ በትምህርታቸው፣ በሕይወታቸው፣ በአኗኗራቸው፣ በቅድስናቸው፣ በአስተውሎታቸው የተመሰከረላቸውን አባቶች እየመረጠ ይሾማል። ከሾመ በኋላ ደግሞ በየአህጉረ ስብከቱ ምን ያደርጋል? ይመድባል። በየሀገረ ስብከቱ ብፁዓን አባቶች ሲሾሙ ሲመጡ ምዕመናን ደግሞ ጓዳቸውንም ልባቸውንም ከፍተው ይቀበላሉ። ከብፁዓን አባቶችን በረከት ያገኛሉ። የኢትዮጵያ ቤተ ክርስቲያን በመንበረ ጵጵስና ስትመራ አሁን ያላት ታሪክ የግማሽ ምዕተ ዓመት ነው። ከዚህ በፊት የነበርነው ከግብጾች ጋር ነበር። ከግብጾች ቁራኛ አገዛዝ የወጣንበት ታሪክ የ50 ዓመት የግማሽ ምዕተ ዓመት ታሪክ ነው ያለው። በዚህ የግማሽ ምዕተ ዓመት ታሪካችን ቅድስት ቤተ ክርስቲያናችን በመላው ፕላኔት ገርማችኋል። የኢትዮጵያ ቤተ ክርስቲያን በአሁኑ ሰዓት የሌለችበት ቦታ የለም። በሰሜን አሜሪካ፣ በደቡብ አሜሪካ፣ በጀማይካ፣ በትሪኒዳድና ቶቤጎ፣ በመካከለኛው ምስራቅ፣ በኮሪያ፣ በጃፓን፣ በተባበሩት የአረብ ኤምሬቶች ሁሉ ሐዋርያዊ ተልእኮዋን እያከናወነች ትገኛለች። ይሄንን ሐዋርያዊ ተልእኮዋን ቅድስት ቤተ ክርስቲያን ስታከናውን መመሪያና ሕግ የሚወጣው ከየት ነው? ከቅዱስ ሲኖዶስ። እነዚህን በመላው ፕላኔት በመላው ዓለም ላይ ያሉትን አብያተ ክርስቲያናት የሚመሩ ብፁዓን አባቶቻችን በቅዱስ ሲኖዶስ እየተሾሙ በመንፈስ ቅዱስ እየታገዙ ቅድስት ቤተ ክርስቲያናችንን የሚመሩ አባቶች ናቸው። ያለ ቅዱስ ሲኖዶስ ያለ ቅዱስ ሲኖዶስ ፈቃድ ሀገረ ስብከት ነኝ ማለት አይቻልም።
ያለ ሊቀ ጳጳስ ሀገረ ስብከት ነኝ ብሎ መጥራት አይቻልም። ይሄን ልታውቁ ያስፈልጋል ክርስቲያኖች። አንዳንድ ሰዎች አጉራ በመዝለል ያለ ሊቀ ጳጳስ ፈቃድ፣ ሊቀ ጳጳስ በሌለበት ሁኔታ ሀገረ ስብከት ነን ብለው የሚናገሩ ይሄ ስህተት ነው። ይሄ ሊታረም ይገባል። አንድ ሀገረ ስብከት ሀገረ ስብከት የሚባለው ምን ይዞ ነው? ጳጳስን ይዞ ነው። ያለ ጳጳስ ሀገረ ስብከት የሚባል ነገር የለም። ይሄንን ልታውቅ ያስፈልጋል። አሁን ይሄ የምንኖርበት ካናዳ ምዕራቡ ዓለም የነጻነት ሀገር ነው ይባላል። ይሄ ነጻነታችን ነው በማለት የቅዱስ ሲኖዶስን ውሳኔ አልቀበልም፣ ቅዱስ ሲኖዶስ የላከውን አልቀበልም ብለው የሚናገሩ ሰዎች እንሰማቸዋለን። እንዲህ የሚያደርጉትን ሰዎች እኛ በኃይል ወይንም በጉልበት እንዲህ አድርጉ አንላቸው። ትግሉ ጠቡ ከማን ጋራ ነው? ከመንፈስ ቅዱስ ጋር ነው። ጠቡ ከማን ጋራ ነው? ከቤተ ክርስቲያን ጋር ነው። ከቤተ ክርስቲያን ጋር ታግሎ ከመንፈስ ቅዱስ ጋር ታግሎ ያሸነፈ የለም። ይሄንን አስረግጠን ልናሳውቅ ልናስተላልፍላችሁ ይገባል። የተወደዳችሁ ምዕመናን፣ አንድ በቡድንም ይሆን በግል እኔ ከቅዱስ ሲኖዶስ ውጪ ነኝ ብሎ በቡድንም ተደራጅተው ካህናትንም ይዘው ሰዎች ቢወጡ ምንድን ነው የሚገጥማቸው? ከበረከተ እግዚአብሔር ውጭ ነው የሚሆኑት። ከጸጋ እግዚአብሔር ውጭ የሚሆኑት። ስለዚህ ከጸጋ እግዚአብሔር ውጭ እንዳትሆኑ ተሳሎ ለአቡከ ወይነግረከ፣ ጠይቁ። ያልገባችሁን ልትጠይቁ ይገባል። ለምንድን ነው በሊቀ ጳጳስ የማንባረከው? ብፁዓን አባቶች እኮ በረከት ነው ይዞ ይመጡት። ሲሆን ሲሆን እኛ ማለት የሚገባን ካልባረከኝ አልለቅህም እንደ ያዕቆብ። ብፁዓን አባቶች ሲገኙ ባርኩን፣ ካልባረካችሁን አልለቃችሁም፣ ከእኛ ጋር ዋሉ፣ ከእኛ ጋር እደሩ ነው የሚባለው። ብፁዓን አባቶችን የሚያሳድድ ትውልድ ያሳዝናል ማለት ነው። ስለዚህ ከእንደዚህ አይነት ነገር ተባባሪዎች እንዳትሆኑ ነው። ሌላው በሀገረ ስብከታችን ያለውን ችግር እኛ በንግግር በውይይት ለመፍታት ዝግጁ ነን፣ ዝግጁ ነን። ሰማይ ተቀደደ ቢባል ማን ይሰፋዋል? ሽማግሌ ይሰፋዋል። በመነጋገር በመወያየት እንፍታ እያሉ ነው። በመወያየት ንግግርንና መወያየትን አሻፈረኝ የሚሉ ሰዎች ተደብቀው የሀገረ ስብከቱን አመራሮች፣ ስራ አስፈጻሚዎች ሲሰድቡ ቅድም በሪፖርቱ ላይ እንደሰማችሁት እኚህን ያያችኋቸው ወንድማችንን የደከሙትን ያለ ስማቸው ይሄን መልካም አገልግሎትን የሚያራክስ ስራ ቅስቀሳ ሁሉ ሲደረግ ሰንብቷል። ይሄ ማድረግ እንዲህ አይነትን ስራ መስራት ይሄ አፍራሽ ተልእኮ ነው። ከእንደዚህ አይነት አፍራሽ ተልእኮ ወጥቶ በግልጽ ፊት ለፊት መነጋገር ብንወያይ የቤተ ክርስቲያናችንን አንድነት እንጠብቃለን። እኛ አሁን ዛሬም ነገም ከነገ ወዲያም ፍላጎታችን የብፁዕ አባታችን ቅድም መልእክታቸውን ሰምታችሁ ከሆነ ምንድን ነው ያሉት? የስምምነት ዘመን ያድርግልን ያሉት። ሥጋ ክርስቶስን አቅርቦ ሲመለሱ ምንድን ነው ያሉት? የስምምነት ዘመን ያድርግልን። እና እግዚአብሔር አሁን በአካባቢያችን በዚህ በሀገረ ስብከታችን ዘመኑን የስምምነት ዘመን ያድርግልን፣ የመወያየት ዘመን ያድርግልን። ተወያዩ፣ ተነጋገሩ በሏቸው። መነጋገር ያስፈልጋል። በመነጋገር የማንፈታው ችግር የለም። በመወያየት የማንፈታው ችግር የለም። ቤተ ክርስቲያን በመካከሏ የሚፈራ ሰው መኖር አለበት። ብፁዕ አባታችንን እንደ አባት እናከብራቸዋለን፣ እንደ ታላቅ አባት እንፈራቸዋለን። ሕግ የሚወጣው ከዛ ነውና የሚፈራ ሰው ከሌለ ቤተ ክርስቲያን ወዴት ነው አቤት የሚባል? አባት እኮ ሊገስጽ ይችላል። አባት ሊቆነጥጥ ይችላል። የአባት ቁንጥጫ ጠባሳ የለውም። የእናት ቁንጥጫ ጠባሳ የለውም። ቤተ ክርስቲያን የሚያጠፉትን ትቆነጥጣለች። የምንቆነጥጣቸው ጠባሳ እንዲወጣባቸው ሳይሆን ከጥፋት እንዲመለሱ ነው። ሐዋርያው ጳውሎስ እመሰ ኢገሠጸክሙ እግዚአብሔር አንደበራ አንትሙ ይላል። ያለ ቅጣት ብትኖሩ ዲቃላ ናችሁ ይላል። አባት ስርዓት ለማስከበር፣ ሕግ ለማስከበር ይቀጣል፣ ይገስጻል። ያ ምንድን ነው? ለማስተካከል ነው። የሚፈራ ሰው ከሌለ፣ የሚገስጽ ሰው ከሌለ ወዴት ነው አቤት የሚባለው? አሁን ይሄ እንዳይኖር ቤተ ክርስቲያን አጉራ ዘለል እንድትሆን፣ መለሌ እንድትሆን ነው እየተደረገ ያለው። ይሄ የቤተ ክርስቲያን የሐዋርያት አካሄድ አይደለም። ስለዚህ ቤተ ክርስቲያን የሚፈራ፣ አቤቱታችንን ልናቀርብለት የሚገባው አባት ያስፈልጋል። ያ አባት ማን ነው? ሊቀ ጳጳስ ነው። ስለዚህ ይሄ ደግሞ ይህ ሊቀ ጳጳስ የምንለው በቅዱስ ሲኖዶስ በመንፈስ ቅዱስ ተሹሞ የሚመጣ ነው። በዚህ መልኩ ነው ክርስቲያኖች በረከት እያገኘን፣ ጸጋ እያገኘን፣ ክብር እያገኘን የምንሄደው። ካህናት እኮ ካህን የሆንነው በጳጳሳት ነው። ያለ ጳጳሳት እኮ ቅስና የለም። ጳጳሳት ከሌሉ እኮ ቄስ መባል የለም፣ ዲያቆን መባል የለም እኮ። ስለዚህ ይሄንን ሁሉ ልታውቁ ያስፈልጋልና ይሄንን አውቀን ከበረከተ እግዚአብሔር ውጭ እንዳንሆን የቅዱስ ሲኖዶስን መመሪያና ሕግ እናክብር። ከቅዱስ ሲኖዶስ የሚወጡ መመሪያዎችን፣ ደብዳቤዎችን ኦሆ በሃሊት ብለን ተቀብለን በረከተ እግዚአብሔርን አግኝተን ለመኖር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።